بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ثلاثيات نبوية የነቢያችን عليه الصلاة والسلام ሶስትዮሾች ስለ ሶስት ነገር ያስተማሩን ትምህርቶች የሚያነሳሳ ብስራትን ያዘለም ይሁን ወይንም ደግሞ የሚያስፈራራ ማስጠንቀቂያን ያዘለ ሆኖ በጥቅሉ ነቢያችን አለይሂ ሰላቱ ወሰላም በሶስት ነገር ላይ ያስተማሩን ብዙ ሶስትዮሾች አሉ። 15ቱን በአላህ ፍቃድ እስከ ዛሬ ተመልክተናቸዋል። ኢንሻአላህ እንቀጥላለን። ዛሬ ከ16 እስከ 20 አላህ በፈቀደው መልኩ። 16ኛ ሌላው ከነቢያችን አለይሂ ሰላቱ ወሰላም የምናገኘው ሶስትዮሽ የበደል አይነቶች ሶስት ተብለው መገለጻቸው። عن انس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم. ከአነስ ኢብን ማሊክ رضي الله عنه እንደተላለፈው ነቢያችን عليه الصلاة والسلام እንዲህ አሉ። الظلم ثلاثة፣ ظልም ወይም በደል ሶስት ነው አሉ። فظلم لا يغفره الله፣ አላህ የማይምረው ይቅር የማይለው ዙልም አለ። وظلم يغفره፣ ይቅር የሚለውና የሚምረውም በደል አለ። وظلم لا يتركه፣ የማይተወው ደግሞ ዙልም አለ። فأما الظلم الذي لا يغفره الله፣ አላህ ይቅር የማይለው የማይምረው ዙልም ወይም በደል فالشرك፣ ሽርክ ነው። قال تعالى፣ ጌታችን አላህ ምን አለ? إن الشرك لظلم عظيم፣ ሽርክ ማለት በጣም ታላቅ የሆነ በደል ነው ብለዋል። وأما الظلم الذي يغفره፣ አላህ ይቅር የሚለው ምህረትን የሚሰጠው የበደል አይነት ደግሞ فظلم العباد أنفسهم፣ የአላህ ባሪያዎች ነፍሳቸውን በድለው ከተገኙ ነው። ያም ፊማ በይነሁም ወበይነ ረቢሂም፣ በእነሱና በጌታቸው መሃል ያለ አድርጉ ብሎ አዟቸው ያዘዛቸውን ነገር ማድረግና መፈጸም እየቻሉ ሳያደርጉ ከቀሩ፣ አታድርጉ ብሎ ከልክሏቸው የከለከላቸውን ነገር መተውና መጠንቀቅ ሲችሉ ሄደው ከተዳፈሩ ዙልም ላይ ወደቁ፣ ነፍሳቸውን በደሉ። በእነሱና በጌታቸው መሃል ያለ ይባላል። ወአማ الظلم الذي لا يتركه الله፣ አላህ የማይተወው ደግሞ ዙልም የትኛው ነው? فظلم العباد بعضهم بعضا፣ ባሪያዎች ከፊላቸው እርስ በርስ ሲበዳደሉ ነው። حتى يدبروا فيما بينهم حتى يدبروا لبعضهم من بعض፣ አላህ ለከፊላቸው ከከፊሉ በትክክል እስኪያስተናብርላቸው እስኪያስተካክልላቸው ድረስ። أخرجه الطيالسي وأبو نعيم في الحلية. አሁን በዚህ ሐዲስ መሰረት ሶስት አይነት ዙልም አለ ተብለው ተነግሮናል ማለት ነው። الظلم الأول الشرك፣ የመጀመሪያው አይነት ዙልም ወይም በደል ሽርክ ነው፣ አላህ ይቅር የማይለው። ثبت في الصحيحين عن عبد الله بن مسعود رضي الله عنه قال، عبد الله بن مسعود رضي الله عنه እንደተላለፈልን ምን አለ? لما نزلت الذين آمنوا ولم يلبسوا إيمانهم بظلم፣ ይሄ የቁርአን አንቀጽ በወረደ ጊዜ ይላል الذين آمنوا እነዛ ያመኑ ሰዎች ولم يلبسوا إيمانهم بظلم ኢማናቸውን ደግሞ እንደዚሁ በበደል ያልቀላቀሉ እንደዚህ አይነት ሰዎች ኡላኢከ ለሁሙል አምን ፍጹም ሰላምና ደህንነት አለላቸው። ወኡላኢከ ሁም ሙህተዱን ወሁም ሙህተዱን ወደ እውነት ወደ ቅን ጎዳና የተመሩ ናቸው የሚለው አንቀጽ ሲወርድ ሸቀ ذلك على أصحاب رسول الله صلى الله عليه وسلم የአላህ መልእክተኛ ባልደረቦች ሰሃባዎች ላይ ከበዳቸው ይሄ ነገር። ወቃሉ ደግሞም አሉ አዩና ላ የظልሙ ነፍሰህ እስቲ ከመካከላችን ራሱን የማይበድል ማን ነው አሉ። በደል ላይ የማይወድቅ ማን አለ? ታዲያ በቁርአኑ አንቀጽ የተጠቀሰውን ሆኖ ለመገኘት ይከብዳል በማለት ነገሩ ጠናቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? ለይሰ ሁወ ከማ ተظኑን እናንተ እንዳሰባችሁት እንደገመታችሁት ያ በደል የተባለው አይደለም። ኢነማ ሁወ እዚህ ቦታ ላይ ዙልም የተባለው ከማ ቃለ ሉቅማኑ ሊብኒሂ ልክ ሉቅማን ለብኑ የመከረውን ነው ለልጁ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም ልጄ ሆይ በአላህ አታጋራ፣ እሱን ብቻ ተገዛ፣ ሽርክ ማለት በጣም ታላቅ በደል ነው ብሎ እንደነገረው እዚህ ቦታ ላይ የተፈለገው ምንድነው? ዙልም ሽርክ ነው። ወኢነማ ካነ ሽርኩ ዙልመን ለምንድነው ሽርክ ዙልም ወይም በደል ተብሎ የተጠራው? لأنه صرف للعبادة التي لا يستحقها إلا الله إلى غيره አላህ እንጂ ሌላው የማይገባው የሆነውን የዒባዳ ዘርፍ ከአላህ ወስዶ ለሌላ አካል አሳልፎ መስጠት ስለሆነ ነው። ولهذا ስለዚህም عندما يجتمع المشركون في النار አጋሪዎች ጣዖታውያኖች እሳት ላይ በሚገናኙ ጊዜ يقول العابدون للمعبودين አምላኪዎች ተገዢዎች ለሚያመልኳቸው ምን ይሏቸዋል? تالله إن كنا لفي ضلال مبين إذ نسويكم برب العالمين تالله በጌታችን በአላህ እንምላለን إن كنا لفي ضلال مبين እኛ ግልጽ በሆነ ጥሜት ውስጥ ነበርን። እሱም إذ نسويكم برب العالمين ከዓለማቱ ጌታ ከአላህ ጋር በአምልኮ ስናስተካክላችሁ ግልጽ በሆነ መሳሳት ጥመት ውስጥ ገብተን ነበር፣ ከሐቅ ጠፍተን ነበር አሉ። ስለዚህም فأظلم الظلم ከበደሎች ሁሉ የከፋ በደል ወአቅበሑ الቀባኢሕ እጅግ በጣም ከሚያጸይፉ ነገሮች አጸያፊ ተግባር ማለት ወአርዘሉ الረዛኢል ከወረዳ ተግባራዎች ሁሉ እጅግ ወራዳ ተግባር ማለት ወአኽበቱ الኸባኢስ ከቆሻሻዎች ሁሉ እጅግ የቆሸሸ ማለት አሽርኩ ቢላህ በአላህ ላይ ማጋራት ነው። ወሁወ አክበሩ ሚን ጀሚዕ الከባኢር ከታላላቅ ወንጀሎች ሁሉ እጅግ በጣም የከፋ ነው። ولهذا قال ابن مسعود رضي الله عنه ስለዚህም አብዱላህ ኢብን መስዑድ እንዲህ አለ፣ لأن أحلف بالله كاذبا أحب إلي من أن أحلف بغيره صادقا። ምን አሉ? لأن أحلف بالله كاذبا በአላህ ስም በውሸት መማሉ አሉ። ከኔ ጋር ናቸው ወንድም እህቶች፣ በአላህ ስም ውሸት በሆነ ነገር ብምል أحب إلي እኔ ዘንድ የተወደደ ነው አሉ።
The angel Gabriel also appeared to the Virgin Mary.
من أن أحلف بغيره صادقا እውነት በሆነ ነገር ከአላህ ውጭ ባለ አካል ከምምል ውሸትን ዋሽቼ ወላሂ ብል ይሻለኛል አሉ። ለምን ከተባለ فالحلف بالله كاذبا كبيرة ሰውየው ውሸትን ዋሽቶ ወላሂ ብሎ በአላህ ስም ቢምል ታላቅ ወንጀል ውስጥ ወደቀ ይባላል። وهو اليمين الغموس ይባላል። ነገር ግን እውነትን ተናግሮ ولكن من حلف صادقا بغير الله እውነት በሆነ ነገር ላይ ከአላህ ውጪ ከማለ ግን فقد أشرك بالله በአላህ አጋራ። ስለዚህም እንዲህ አይነቱ ሽርክ ከወንጀል የከፋ ስለሆነ እኔ ውሸት በሆነ ነገር በአላህ ስም ብምል እውነት በሆነ ነገር በሌላው አካል ከምምል የተሻለ ይሆናል ነው ያለው። አላ ኩሊ ሐል ሽርክ ምን ያህል የከፋ መሆኑን ለመግለጽ ነው። በአላህ ስም በውሸት ይማላል የሚለውን ለመናገርም አይደለም። እና ከሶስቱ ዙልሞች ከሶስቱ በደሎች አንደኛው ምንድነው ቢባል ይሄ ሽርክ ተብሎ የሚጠራው ነው ማለት ነው። አላህ ይቅር የማይለው فهذا النوع لا يغفره الله እንደዚህ አይነቱ ተግባር ላይ ባለቤቱን አላህ በፍጹም ይቅር አይለው። በዛው የሽርክ ተግባር ከሞተ ተውበት ካላደረገ ወደ አላህ ካልተመለሰ አላህ ይቅር አይለው። قال تعالى في موضوعين في سورة النساء በሁለት ስፍራ ላይ በሱረቱ ኒሳ ጌታችን ምን አለ? إن الله لا يغفر أن يشرك به አላህ በሱ ማጋራትን በፍጹም አይምርም ነው ያለው። لمن لم يتب منه ማለት ነው። ተውበት ሳያደርግ ወደ አላህ ለመጣ ሰው ምንም አይነት የመዳኛ ከእሳት የመውጫ ተስፋ የለውም። ويغفر ما دون ذلك لمن يشاء ከዛ ውጭ ላለው ወንጀል ግን አላህ ለሚሻው ይምራል። የሚሻውን ባሪያው ምንም ሳይቀጣው በራህመቱ ምሮት ዱንያ ላይ እንደደበቀለት ነውሩን አኼራም ሳይቀጣው ወደ ጀነት ይከተዋል። ላልሻለት ደግሞ በሰራው ወንጀል ምክንያት ከሽርክ ውጪ ያለውን ማለት ነው በእሳት ከፈለገ ይቀጣውና ወደ ራህመቱ ወደ ጀነት ይመልሰዋል የተውሂድ ሰው በመሆኑ። ወአመል ሙሽሪክ ሙሽሪክ ከሆነ ግን ምንም የመዳኛ መንገድ የለውም ነው። እናም አንደኛው የበደል አይነት ዙልም የተባለው ሽርክ ነው። አዙልሙ ثاني ሁለተኛው የበደል አይነት ዙልሙን ዩግፈር ይቅርታን የሚያገኝበት ምህረትን የሚያገኝበት የበደል አይነት ነው። ወሁወ ዙልሙ العباد لأنفسهم ባሪያዎች ነፍሶቻቸውን የሚበድሉበት የአላህን ህግ በመጣስ ነፍሶቻቸውን የሚበድሉበት ዙልም ተብሎ ይጠራል። አይ ቢልመዓሲ በአመጽ በወንጀል ማለት ነው። فالذي عمل بمعصية الله ظلم نفسه አላህን የሚያምጽ የሆነ ሰው የአላህን ህግ የሚጻረር ሰው ምን ይባላል? ነፍስያውን በደለ ይባላል። كيف ذلك እንዴት ሊሆን ይችላል? ሰው ራሱን እንዴት አድርጎ ይበድላል ከተባለ لأنه أوردها المهالك بارتكاب المعاصي ወንጀሎችን በመፈጸም ነፍስያውን ለጥፋት ዳርጓል፣ ራሱን ለአደጋ አጋልጧል። ስለዚህም ነፍስያውን በድሏል። وكان من حقها عليه أن يسلك بها صراط الله المستقيم የነፍስያው ሐቅ በሱ ላይ ምን ነበር? የተስተካከለው የአላህን መንገድ በቀጥታ መስመር አስይዞ ሊያስጉዛት ነበር የሚገባው። فهذه هي الأمانة التي حملها الإنسان የሰው ልጅ ይሄን አደራ ተቀብሎ በዚህ ምድር ላይ ተሸክሞ የመጣ በመሆኑ ማለት ነው። فمن عصى فقد خانها ያመፀ ሰው ከመስመር የወጣ ቃል ኪዳኑን አፍርሷል ማለት ነው። አዲስ የገባችሁ ወንድም እህቶች ይሰማችኋል? ኡሙ ፋራህ መዝኩራ ይሰማችኋል? ኡሙ ፋራህ መዝኩራ። Okay፣ ድምፁ ውሸት ሆኖ ነው ወይ እነዚህ አይሰማንም የሚሉት ብዬ ነበር። ኸይር። وقد دلت النصوص على أن كل ذنب سوى الشرك بالله فإنه تحت مشيئة الله። ሸሪዓዊ ማስረጃዎች ቁርአንና ሐዲስ እንደሚገልጹት ከሽርክ ውጭ ያሉ ወንጀሎች በጠቅላላ በአላህ መሺአ ስር እንደሚካተቱ ነው የሚያሳየው። ኢንሻ አላሁ ዐዘበ አስሓበሁ አላህ ከሻ የወንጀሉን ባለቤቶች ይቀጣቸዋል። ወኢንሻአ ገፈረ ለሁም ከፈለገም ሳይቀጣቸው ይቅር ይላል። ففي الصحيحين عن عبادة بن الصامت ዑባደት ብን ሳሚት እንደተናገሩት قال كنا مع رسول الله صلى الله عليه وسلم في مجلس ከአላህ መልእክተኛ ጋራ በአንድ መጅሊስ ላይ ነበርን። فقال እሳቸውም አሉ تبايعوني ቃል ትጋቡኛላችሁ አሉ። على ألا تشركوا بالله شيئا በአላህ ምንንም ነገር ላታጋሩ፣ ولا تزنوا ዝሙትንም ላትፈጽሙ፣ ولا تسرقوا እንዳትሰርቁም፣ ولا تقتلوا النفس التي حرم الله إلا بالحق አላህ እርም ያደረገውንም ነፍስ ያላግባብ እንዳትገሉ ቃል ግቡኝ። فمن وفى منكم من ذلك فمن وفى منكم ከእናንተ ውስጥ ይሄን ቃል ኪዳን ጠብቆ የሞላ ሰው فأجره على الله ምንዳው በአላህ ላይ ነው። አላህ የተሟላ አጅርን ይሰጠዋል። ومن أصاب شيئا من ذلك ከነዚህ ወንጀሎች ግን አንዱን ፈጽሞ فعوقب به በሱ ዱንያ ላይ የተቀጣ ከሆነ فهو كفارة له ለሱ ለኃጢአቱ ማስተሰረያ ይሆነዋል። ومن أصاب شيئا من ذلك فستره الله عليه ነገር ግን በዱንያ ሳይቀጣው ያንን ወንጀል ፈጽሞ አላህ ደብቆለት ቅጣትንም በዱንያ ሳያመጣለት ዝም ያለው ከሆነ فأمره إلى الله ነገ የውሙል ቂያማ ጉዳዩ ወደ አላህ ይመለሳል። إن شاء عفا عنه አላህ ከሻ ዱንያ ላይ እንደደበቀለት አኼራም አይቀጣውም። وإن شاء عذبه ከሻ ደግሞ እንደ ወንጀሉ ልክ ይቀጣውና ወደ ራህመቱ ይመልሰዋል ማለት ነው። ስለዚህ በዚህም ሐዲስ ቅድም ባየነውም የቁርአን አንቀጽ መሰረት ሽርክ ተስፋ የሌለው ወንጀል ሲሆን ተውበት ላላደረገው አካል፣ ሌላኛው ደግሞ ተስፋ ያለው ነው። ባሪያዎች ራሳቸውን የሚበድሉበት ማለት ነው። الظلم الثالث ሶስተኛው ደግሞ ظلم العبد بعضهم لبعض وهذا لا يتركه الله አላህ የማይተወው ደግሞ ባሪያዎች ከፊላቸው ለከፊሉ እርስ በርስ ሲበዳደሉ ነው። ይሄ ማለት አይተወውም ሲባል ومعنى لا يتركه أي بلا محاسبة ولا مطالبة ሳይተሳሰበው ካሳውን ሳያስከፍለው አይተወውም የቃሉ ትርጓሜ። ولم يقل النبي صلى الله عليه وسلم لا يغفره الله ልክ እንደ ትልቁ ሽርክ ነቢያችን عليه الصلاة والسلام ይሄንን ዙልም አላህ ይቅር አይለውም አይምረውምም አላሉ። ለምን? لأنه دون الشرك ከሽርክ በታች የሆነ ወንጀል ስለሆነ ወይም ولكن لا يتركه الله ነገር ግን ምን አሉ? አላህ አይተወውም አሉ። እንግዲህ ይሄ ምንን ያሳየናል? وإن غفر الله للظالم التائب ምናልባት ያ በዳይ የነበረው ባሪያ ተውበት አድርጎ ወደ አላህ ከተመለሰና አላህ ይቅር እንኳ ካለው فلا بد أن يرضي المظلوم አላህ ተበዳይን ሊያስደስተው ካሳ ሊከፍለው ግድ ይሆናል ማለት ነው። كما جاء في بعض النصوص በአንዳንድ ማስረጃዎች ላይ በግልጽ እንደተጠቀሰው ማለት ነው። فعن أبي ذر አቢ ዘር እንዳስተላለፈልን عن النبي صلى الله عليه وسلم فيما روى عن الله تبارك وتعالى أنه قال ነቢያችን عليه الصلاة والسلام በሐዲስ القدسي ላይ ከጌታችን ሰምተው እንዳስተላለፉልን ጌታችን በሐዲስ القدسي ላይ እንዲህ አለ፣ يا عبادي ባሮቼ ሆይ ይላል ጌታችን አላህ፣ إني حرمت الظلم على نفسي እኔ በደልን በራሴ ላይ እርም አድርጌዋለሁ። ፍጡራኖቼን ባሪያዎቼን ላልበድላቸው በራሴ ላይ እርም አድርጌዋለሁ። وجعلته بينكم محرما በእናንተ መሃልም ክልክልና እርም ስላረኩት فلا تظالموا አትበዳደሉ ይለናል ጌታችን አላህ። رواه مسلم ሙስሊም የዘገበው ሰሒህ ዘገባ ነው። ففي الصحيحين عن عبد الله بن عمر رضي الله عنهما አሁንም በቡኻሪና ሙስሊም አብዱላህ ብን ዑመር እንዳስተላለፉት قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? المسلم أخو المسلم አንድ ሙስሊም ለሌላኛው ሙስሊም ወንድሙ ነው። አንዷ ሙስሊም ለሌላኛው ሙስሊም እህቷ ነች። ስለዚህም لا يظلمه እንዳይበድለው፣ ولا يسلمه ለጠላትም አሳልፎ እንዳይሰጠው። የአላህ መልእክተኛ ይሄን አስጠንቅቀው ተናገሩ። ففي يوم النحر የእርዷ ቀን يقف نبينا صلى الله عليه وسلم خطيبا في الناس በሰዎች መሃል መካሪና ኹጥባ ሰጪ ሆነው ቆሙ። فيقول አሉ ከዛም أي يوم هذا ይሄ ቀን ምን ቀን ይባላል? قال أبو بكرة አቡ በክራ ምን አለ? فسكتنا ዝም አልን፣ እናውቀዋለን ቀኑን ግን ዝም አልን። حتى ظننا أنه سيسميه سوى اسمه ምናልባት ከታወቀው ስሙ ውጪ ሌላ አዲስ ስም ያወጡለታል ብለን አስበን ጸጥ አልን። قال እሳቸውም አሉ أليس يوم النحر የእርዱ ቀን አይደለም እንዴ አሉ። قلنا بلى እንዴታ ነው እንጂ። قال فأي شهر هذا እሺ ወሩስ ምን ወር ይባላል? فسكتنا حتى ظننا أنه سيسميه بغير اسمه አሁንም በሌላ ስሙ ስም ያወጡለታል ይሰይሙታል ብለን ስላስብን ዝም አልን። فقال أليس بذي الحجة ذي الحجة አይደለም እንዴ? 12ኛው የሐጅ ወር አይደለም እንዴ? قلنا بلى እንዴታ አንተ የአላህ መልእክተኛ ነው እንጂ አልን። قال እንግዲያውስ አሉ እሳቸው فإن دماءكم የእናንተ ደሞቻችሁ وأموالكم ንብረቶቻችሁ وأعراضكم ክብሮቻችሁ በጠቅላላ بينكم حرام በመሐከላችሁ እርም ነው። አንዱ የሌላውን ደም ሊያፈስ ንብረቱን ሊወርስ ክብሩ ላይ ሊረማመድበት ሐራም ነው። كحرمة يومكم هذا ልክ እንደዚህ ቀን ክብር፣ في شهركم هذا ልክ እንደዚህ ወር ክብር፣ في بلدكم هذا ልክ እንደዚህች ሀገር ክብር በመሐከላችሁም ደማችሁ ንብረታችሁ ክብራችሁም የተከበረ ነው። ሐራም ነው መንካት። ليبلغ الشاهد الغائب በቅርብ ያለና የሰማ ላልሰማ ለራቀው ያድርስ አሉ የአላህ መልእክተኛ። አልቡኻሪ ወሙስሊም። እንግዲህ በደልን አስመልክቶ የተነገረ ሐዲስ ነው። وفي حديث جابر بن عبد الله رضي الله عنهما قال قال رسول الله صلى الله عليه وسلم جابر بن عبد الله ባስተላለፈው ሐዲስ አላህ መልእክተኛ ምን አሉ? اتقوا الظلم اتقوا الظلم በደልን ተጠንቀቁ፣ በደልን ፍሩ። فإنه ظلمات يوم القيامة በደል ነገ የውሙል ቂያማ እጥፍ ድርብ ጨለማዎች ሆኖ ነው የሚመጣው። ከወዲሁ ተጠንቀቁ ፍሩ አሉ። እናም ዙልም ላይ ምንጊዜም ቢሆን ረዳት የላቸውም ለሚበድሉ ሰዎች። ወዛሊሙ ላ ነሲረ ለሁ በዳይ የሆነ ሰው በደለኛ አካል ረዳት የለውም። ቃለ ተዓላ ወማ ሊዛሊሚነ ሚን አንሳር በዳዮች ረዳት የላቸውም ይላል ጌታችን አላህ። አይ የምነዑ ዐዛብ አላህ የምነዑ ዐንሁም ዐዛብ አላህ የአላህን ቅጣት ከነሱ ላይ ሊከላከልላቸው የሚችል ማንም የላቸውም። ወፊ ሰሒሐይን ቀውሉ ነቢ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ የአላህ መልእክተኛ ምን አሉ? ኢነላሃ ለዩምሊ ሊዛሊሚ አሉ። አላህ ለበደለኛ እድልን ይሰጠዋል አሉ፣ ጊዜን ይሰጠዋል። ሐታ ኢዛ አኸዘሁ አብቅተሃል ብሎ የያዘው ጊዜ ግን ለም ዩፍሊትሁ በፍጹም ሊያመልጥ አይችልም። ቃለ ثم ቀራ ከዛም ዘጋቢው አለ ይህንን አንቀጽ ለማጠናከሪያነት የአላህ መልእክተኛ አነበቡ። وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። وكذلك ልክ እንደዚሁ أخذ ربك የጌታህ አያያዝ إذا أخذ القرى አንድን ከተማ በቅጣት ከያዛት ወይም በጥፋት وهي ظالمة ህዝቦቿ በዳዮች ሆነው ማለት ነው። አላህ በጥፋት በቅጣት የሚይዛቸው ከሆነ መላሽ የለውም። إن أخذه أليم شديد የእሱ አያያዝ እጅግ የበረታና አሳማሚ ነው ይላል። እናም በደለኛ መቼም ቢሆን ረዳት አያገኝም። ودعوة المظلوم لا ترد የተበዳይ ልመና ደግሞ አይመለስም በፍጹም። قال النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? دعوة المظلوم የተበዳይ ልመና አሉ وإن كان كافرا ካፊር እንኳ ቢሆን ተበዳይ ከሆነ ያ አላህ ብሎ እጁን ካነሳ ليس دونها حجاب በልመናውና በጌታ አላህ መቀበል መሃል መጋረጃ የለም ማለት እንዳይሰማ ተቀባይነት እንዳይኖረው የሚያደርግ ግርዶ የለም። ስለዚህ በደልን ልንርቀው ልንጠነቀቀው ይገባናል። ካፊር እንኳ ቢሆን አይፈቀድም። አላህ ከባህሪው መካከል አልዓድል ነው። ፍጹም justice የሆነ ጌታ ነው። ምድር ላይም ፍትህን ነው የሚወደው ሁል ጊዜ። ለዚህ ነው አላህ ፍትሃዊ ለሆነ መሪ ካፊር እንኳ ቢሆን ይረዳዋል ነው ያሉት ነብያችን عليه الصلاة والسلام። በአላህ ያላመነ የካደ እንኳ ከሆነ ግን እሱ በሚኖርበት ሀገር ላይ ለህዝቡ ለዜጎቹ ፍትህን ካሰፈነ አላህ ይረዳዋል። የአኼራው ጉዳይ እንደ እምነቱ ይተሳሰበዋል ማለት ነው። لا تظلمن إذا ما كنت مقتدرا فالظلم ترجع عقباه إلى الندم تنام عينك والمظلوم منتبه يدعو عليك وعين الله لم تنم። እንዲህ ሲባል አልሰማችሁም? لا تظلمن إذا ما كنت مقتدرا እምትችል ከሆንክ በፍጹም አትበድል። فالظلم ترجع عقباه إلى الندم በደል መጨረሻው ወደ ጸጸት ይወረውርሃል። تنام عينك والمظلوم منتبه ያንተ አይን ተኝቷል፣ ተበዳይ ግን ነቅቷል። يدعو عليك በአንተ ላይ እየለመነ ነው። وعين الله لم تنم የጌታህ አይን ግን የጌታህ እይታ ግን አልተኛም አንተ ብትተኛም። لا تظلمن إذا ما كنت مقتدرا فالظلم ترجع عقباه إلى الندم تنام عينك والمظلوم منتبه يدعو عليك وعين الله لم تنم። ስለዚህ ሁለተኛው ዙልም ራስን መበደልና ሶስተኛው ደግሞ አላህ ይቅር የማይለው። የመጀመሪያው ሽርክን አይተናል ማለት ነው። እንግዲህ 16ኛውን አይተናል። 17 ثلاثة لا يدخلون الجنة ሶስት ሰዎች ጀነት አይገቡም የተባለው أعاذنا الله من أهل النار። ሶስት ሰዎች ጀነት አይገቡም። عن أبي موسى رضي الله عنه أن النبي صلى الله عليه وسلم قال ከአቢ ሙሳ እንደተላለፈው የአላህ መልእክተኛ እንዲህ አሉ፣ ثلاثة لا يدخلون الجنة ሶስት ሰዎች ጀነት አይገቡም። አንድ مدمن الخمر የመጠጥ ሱሰኛ አዘውታሪ፣ ሁለት وقاطع الرحم ዝምድና ቆራጭ፣ ሶስት ومصدق بالسحر በድግምት አማኝ እውነት ባይ። እነዚህ ሶስት ሰዎች ጀነት አይገቡም። رواه ابن حبان። هؤلاء المحرومون እነዚህ ጀነት እርም የተደረገባቸው أخبر النبي صلى الله عليه وسلم بعدم دخولهم الجنة ጀነት እንደማይገቡ ነቢያችን عليه الصلاة والسلام ተናግረዋል። وقوله صلى الله عليه وسلم لا يدخلون الجنة የአላህ መልእክተኛ እነዚህ ሰዎች ጀነት አይገቡም ማለታቸው فيها أقوال لأهل العلم ሊቃውንቶች ዑለማዎች የተለያየ ትንታኔ ሰጥተውታል። قيل እንዲህ ተብሏል፣ لا يدخلونها مع السابقين الأولين ከመጀመሪያዎቹ ከቀዳሚዎች ጋር በፍጹም ጀነት አይገቡም ማለት ነው። ወይም ደግሞ وقيل እንዲህ ተብሏል፣ لا يدخلونها من غير سبق عذاب ቅጣትን ሳይቀድማቸው በዚህ በወንጀላቸው ተግባር ሳይቀጡ ጀነት ሰተት ብሎ መግባት የለም ተብለዋል። ማን ሲባል አሁን በዝርዝር ልናየው ነው። الأول منهم مدمن الخمر የመጀመሪያው ከነዚህ ከሶስቱ የመጠጥ አዘውታሪ ሱሰኛ የሆነ ሰው ተውበት ካላደረገ በዚሁ ሱሱ የሞተ ሰው ጀነትን አይገባም ወይ ካልተቀጣ ማለት ነው። وهذه معصية نهى الله عنها ورسوله صلى الله عليه وسلم ይሄ ማዕሲያ ይሄ አመጽ አላህና መልእክተኛው የከለከሉት ነው። قال تعالى ጌታችን አላህ እንደዚህ አለ፣ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون.
إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون. ኸምርን አስመልክቶ ለአራተኛ ጊዜ የወረደው የቁርአን አንቀጽ ነው። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኢነመል ኸምሩ ወልመይሲር አስካሪ መጠጥና ቁማር ይላል። ወልአንሷብ እንደዚሁም ጣዖታት፣ ወልአዝላም የመጠንቆያ የእድል እንጨቶች የተባሉትም رجس من عمل الشيطان ከሰይጣን ስራ የሆኑ እርኩሰቶች ናቸው። ፈጅተኒቡ ስለዚህም እነዚህን እርኩሰቶች ራቁት፣ ለዓለኩም ቱፍሊሑን ሁላችሁም ትድኑ ዘንድ ከእርኩስ ተግባራት ራቁ። ኢነማ ዩሪዱ ሸይጣን ሰይጣን እኮ ከእናንተ የሚፈልገው አን ዩቂዐ በይነኩም العዳወተ ወልበግዳ በመካከላችሁ ጠላትነትና ጥላቻን ለማስፈር ብቻ ነው። በምን ፊል ኸምሪ አንድ በመጠጥ አለ ጌታችን አላህ። Cheers ሲባባሉ መጠጥ የሚያፋቅር ይመስላል አይደለም? ሲያጋጩት የሚያዋድድ ይመስላል። አዎ መጀመሪያ ሲታዘዝ cheers ብለው ያጋጩታል። ኋላ ደግሞ ተራ ሲደርሳቸው እነርሱ ይጋጫሉ። እዛው ጠርሙሱ መጀመሪያ ተጋጨ፣ መጨረሻ እነሱ በጠርሙሱ ቦታ ይጋጫሉ ማለት ነው። ሸይጣን በመካከላችሁ ጠላትነትን፣ ጸብን፣ ጥላቻን ሊጥል የሚፈልገው ይሄው በመጠጥ ነው ብሏል። መጠጥ ፍቅርን ሳይሆን ጸብንና ጥላቻን ያመጣል። በመጠጥ የተዋደዱ በመጠጥ ፍሬንዳም የሆኑ ሰዎች የሉ፣ ጠላት ናቸው ሁሌ። አህያና በሬ በተቃራኒው ሁሌ ይገለጻል አይደለም? በምንድን ነው የሚገለጸው? ጋሮ ሂራ አዎ አልክ። መጀመሪያ ከመብላቱ በፊት የሚጣላ ከበላ በኋላ ደግሞ የሚታረቅ ወይ በተቃራኒው ቀድሞ የሚታረቅ ኋላ የሚጣላ ከሁለቱ ማን ነው የምታውቁት አለ? አህያ መጀመሪያ ይሳሳማሉ አይደል? ሳሩን በልተው ከጠገቡ በኋላ እርስ በርስ ይጣላሉ። በሬ ደግሞ በተቃራኒው ነው። መጀመሪያ ነው የሚዋጉት፣ ኋላ ላይ ግን የሚፋቀሩ ናቸው። እና ወደ ነጥባችን እንመለስ። አላህ በኸምር ሰበብ በመካከላችሁ ጸብንና ጥላቻን ሊጥልባችሁ ሸይጣን ይፈልጋል አለ። ወልመይሲር እንዲሁም በቁማር አለ። አው ቁማር ቤት ተሰብስበው ናግባልኝ ይለዋል። የራሱ friend የራሱ ወዳጅ አድርጎ ነይ ልግባልሽ ናግባልኝ ብሎ ይጫወታሉ። የሚዋደዱ ይመስላሉ። ከዛ በኋላ ግን መጨረሻ አንደኛው ሲበላ ሌላኛው ሲበላ መልስልኝ ይለዋል፣ ወይ አበድረኝ ይለዋል፣ ወይ አታለኸኛል ይለዋል። የተበላው ሰው ደጅ ጠብቆ በድንጋይ ቀውሮት ይጠፋል። ወይ ደግሞ አምጣ ብሎ ጓደኞቹን ጠርቶ እዛው ይዘርፈዋል። የፈለገ ቢሆን በቁማር ወዳጅነት ሊኖር አይችልም። በቁማር ላይ ሸይጣን ጣልቃ እየገባ በመካከላችሁ ጸብና ጥላቻን ሊጥል ነው የሚፈልገው። ወየሱድኩም عن ذكر الله وعن الصلاة ደግሞም ይላል ነዓም ይገዳደላሉ። ጋሩ ሂራ አላህን ከማውሳትና ከሰላትም ሊያግዳችሁ ነው የሚፈልገው፣ ጠላታችሁ ነው። فهل أنتم منتهون ታዲያ ከዚህ ተግባር ታቃቢ ናችሁ፣ ተከልካይ ናችሁ? ልክ ይህ አንቀጽ ሲወርድ انتهينا انتهينا ታቀብን ታቀብን አሉ። ሁሉም ከቤቱ ያለውን ኸምር አወጣና መድፋት ጀመረ። መዲና በወይን ጠጅ በርሜሎች ተጥለቀለቀች አሉ። እንደ ጎርፍ እንደ ጎርፍ ተጥለቀለቀ። ሁሉም አውጥቶ ሲደፋ የመጠጥ ሱሰኛ የነበረው ማህበረሰብ በጌታ አላህ ቃል ተቀየረ ማለት ነው። እናም የመጠጥ አዘውታሪ ሳይቀጣ ጀነት አይገባም። መጠጥ እንዲህ አይነት አደጋ ነው። ወለዓነ ነቢዩና ሰለላሁ ዐለይሂ ወሰለም ፊል ኸምሪ ዐሸረተን ነቢያችን ዐለይሂ ሰላቱ ወሰላም 10 ሰዎችን ረግመዋል አሉ። ኸምር ላይ ሚነግረኛል ሚነግረኛል 10 ሰዎችን የአላህ መልእክተኛ ኸምር ላይ 10 ሰዎችን ተራገሙ። ኸምር ላይ ብቻ ከምንም ነገር ሳይገናኝ። وعن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم። ኡሙ ሂያም ዘጠኙን ታውቂያቸዋለሽ? ኢትዮ እስላሚክ on the mic።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። فعن عبد الله بن عمر رضي الله عنهما قال كعبد الله بن عمر بتلالفه حديث قال رسول الله صلى الله عليه وسلم نبياتنا عليه الصلاة والسلام قال لعن الله الخمر الله መጠጥን ራሱን ረገመዋል ተኮ ወሻሪበሃ ጠጪውን ሰካራሙን ሱሰኛውን ረገመው። ለማ ወሳቂየሃ ቀጂውም ተረገመ። ኸምር የሚያቀርበው የሚቀዳው ሰዲ ወባኢዐሃ ሻጭ ነጋዴው ተረገመ፣ የሚሸጠው አካል አፉር። ወሙብታዐሃ ገዢውም ተረገመ ሸን። ወዓሲረሃ ጠማቂው ተረገመ ጃ። ወሙዕተሲረሃ አስጠማቂ ቶርባ። ወሃሚለሃ ተሸካሚው ሰዴቲ። ወልመሕሙለተ ኢለይህ ተሸክመው የሚወስዱለት አካል ተረገመ። ሰገል አካሲ መርየም አማ ኩደ ማፊ መውጁድ ፊል ሐዲስ አስረኛው አልተጠቀሰም በዚህ ሐዲስ ላይ ዘጠኝ ተጠቀሱ ማለት ነው። ረዋሁ አልአርበዓቱ ኢላ ነሳኢ አራቱ የሱነን ባለቤቶች አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃ ዘግበውታል ማለት ነው። ኸምር ምን ያህል የከፋ መሆኑን ነቢያችን عليه الصلاة والسلام በዚህ ይነግሩናል ማለት ነው። እነዚህ ሁሉ ሰዋ እኩል ናቸው፣ ተረግመዋል። 8 ተሸካሚ ነው፣ 9 አስሸካሚ ነው። Be fair። ለምሳሌ ከበደ ተሸክሞ ሊሄድ ይችላል። ለማን? ለዛ ለሚጠጣው ለሚሸከሙለት አካል፣ ግን እሱ ላይጠጣ ይችላል። ስለዚህ ያኛው አስመጪውና አምጪው እኩል አይደሉም ማለት ነው። ሁሉም የየድርሻ አለው። ስላልጠጣ አንተ ተሸክመህ ሄደህ ስላደረስክ ነፃ ነህ አይባልም። እሱም እንደዛው ምንድነው ወንጀለኛ ነው፣ ተባባሪ ነው። ዘጠነኛውማ የሚመጣለት አካል ነው፣ ለሱም ይደርስለት አካል ነው ማለት ነው። خير وعند ابن ماجه قول نبينا محمد عليه الصلاة والسلام ነቢያችን عليه الصلاة والسلام ኢማም ኢብኑ ማጃ በዘገቡት ሐዲስ ላይ ምን አሉ? من شرب الخمر መጠጥን የጠጣ ሰው وسكر ከዛም የሰከረ لم تقبل له صلاة 40 صباحا የአርባ ሰላት የንጋት ሰላቶች ተቀባይነት የለውም አሉ። وإن مات دخل النار በዛው ከሞተ ያለ ተውበት እሳት ይገባል። فإن تاب تاب الله عليه ተውበት ካደረገ አላህ ይመለስለታል፣ ተውበቱን ይቀበለዋል። ካልሆነ የአርባ ቀን ሰላቱ ተቀባይነት አይኖረውም። የአርባ ጠዋት ሰላቶች ያ ማለት 40 ቀን ሙሉ አይስገድ አይደለም፣ መስገዱ አይቀራትም፣ አጅሩን ግን አያገኝም። የአርባ ቀን ስራው በከንቱ በዜሮ ይባዛል ማለት ነው። ተግባባን? አላህ ይጠብቀን ከኸምር። ወሊሙስሊሚን ኢማሙ ሙስሊም በዘገበው ዘገባ ነቢያችን عليه الصلاة والسلام إن على الله عز وجل عهدا አላህ ቃል ኪዳን በራሱ ላይ ገብቷል። لمن يشرب المسكر አስካሪ የሆነን ነገር ለሚጠጣ ሰው أن يسقيه ነገ የውሙል ቂያማ ሊያጠጣው من طينة الخبال ጢነተል ኸባልን ሊያጠጣው አላህ ቃል ገባ በራሱ ላይ። ዱንያ ላይ ተውበት ሳያደርግ ሱሰኛ ሆኖ ኖሮ ለሞተ ሰው የውሙል ቂያማ ጢነተል ኸባልን አጠጣዋለሁ አለ። ቃሉ ሰሃባዎች አሉ ያ ረሱላላህ ወማ ጢነተል ኸባል ምንድነው ጢነቱል ኸባል ብለው ጠየቁ። ቃለ ዓረቁ አህሊ ናር አው ዑሳረቱ አህሊ ናር አውዙ ቢላህ የጀሃነም ሰዎች እዥ ነው አሉ። ላባቸው እንጥፍጣፊያቸው ከቅጣት ወይም ምግላቸው የጀሃነም ሰዎችን ምግል አጠጣዋለሁ። እምቢ ብሎ ተውበት ሳያደርግ በዛው ሱሰኛ ሆኖ የጠጣ ይሄ ቅጣት ይጠብቀዋል። አላህ ወንድም እህቶቻችንን ከዚህ አይነት በሽታ ይጠብቃቸው። የተለከፉትም ዱዓ ይደረግላቸው እንዲወጡ። በዱንያም ጥቅም የሌለው ቤተሰብ የሚበታተን ኑሮ የሚያቃውስ ኢኮኖሚ የሚያፈርስ አኼራም ከአላህ ረህመት የሚያርቅ በሽታ ነው። ነቢያችን عليه الصلاة والسلام ወላሂ እውነት ተናግረዋል። الخمر أم الخبائث፣ ኸምር የኃጢአት ሁሉ እናት ነች ነው ያሉት። የኃጢአት ሁሉ እናት ነች። ሱብሃንአላህ። ቢናን ወገናችን did you know that Saudi Arabia is number one in the world? You can check statistics አለ። መስመር አትልቀቅ ወገናችን። እንደው እሱ እንዳለ እንኳ ሆኖ ግን ከሃይማኖት አንጻር መጽሐፍ ቅዱስ ነው ቅዱስ ቁርአን ነው የበለጠ ዛቻ እየሰጠበት ያለው። አንተ የምታነበው መጽሐፍ ቅዱስ ግን የሚለው ምንድነው? ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት፣ ነፍሱም ለመረረው የወይን ጠጅ ስጡት፣ ይጠጣ ድህነቱንም ይርሳ፣ ጉስቅልናውንም ከእንግዲህ ወዲህ አያስብ ነው የሚለው። ገባህ? አንተ ሳውዲ አረቢያ ብለህ እስልምና ለመተቸት ስትነሳ ጉዱ ግን ገና ከመጽሐፍህ ላይ ይወጣል ማለት ነው። ኢስላም በዚህ መልክ ነው ቢናን የሚያስተምረው። ኸምርን አስቀያሚነቱን እንዲህ ነው የሚገልጸው። Bible ውስጥ በዚህ መልክ የገለጸ አንድ ጥቅስ ልታገኝ አትችልም። ስለ ሆድህና ስለ በሽታህ ብዛት እንኳ ይልሃል ሲያምህ ውሃ ብቻ አትጠጣ ወይን ጠጅም ጨምርበት ነው የሚለው ጳውሎስ ለጢሞቴዎስ በላከው መልእክቱ ማለት ነው። የመርየም ልጅ ዒሳ የአላህ ሰላም በሱ ላይ ይሁን መጀመሪያ የሰራው ተአምር ምንድነው ተብሎ በመጽሐፍ ቅዱስ ሲታይ ውሃን ወደ ወይን ጠጅ ቀየረ። ወይን ጠጅ አደረገ። ሹ ሀዛ ምን ሊያደርግ? ውሃ መድኃኒት ነው። አገር ቤት ድሮ አባቶች ሲለምኑ የእግዜር ውሃ ብለው ይጠይቁ ነበር ይላሉ። ከሰማይ የወረደው ንጹሁን ሲጠይቁ እንግዲህ እንዳንተ ቋንቋ ነው የምልህ። ስለዚህ አንተ ከምትሰጠኝ evidence እኔ የምሰጥህ ነው። እና ለማንኛውም የሳውዲውን ታሪክ የኔን topic divert ስለሚያደርግብኝ እንጂ ኋላ ኢንሻአላህ እንወያያለን። ሰብር አድርገህ ይሄን ትምህርት አዳምጥና ኋላ ላይ ፕሮግራሜን ሲጨርስ ስለሱ ስታቲክስም እናወራለን። አሁን ትምህርቱን ተከታተል። ሃይማኖታችን ምን ይላል ነው አሁን እያልን ያለ ነው። እና እስልምና እንዲህ ነው ኸምርን የገለጸው። ነብያችን عليه الصلاة والسلام በዚህ መልክ ነው ኸምር የኃጢአት ሁሉ እናት መሆኑን ያስተማሩት። ዛቻውን ተመልከቱ። ولا يجتمع إيمان وشرب خمر፣ ኢማንና መጠጥ ሱሰኛነት በአንድ ሰው ልቦና ውስጥ አንድ ላይ አይሄዱም ነው የሚሉት። لما جاء عن أبي هريرة أنه قال ምክንያቱም በአቡ ሁረይራ እንደተላለፈው ነቢያ እሱ ምን አለ? قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? لا يزني الزاني ዝሙተኛ ዝሙትን አይፈጽምም አሉ። حين يزني وهو مؤمن ዝሙት በሚሰራበት ጊዜ እሱ ሙእሚን ወይም አማኝ ሆኖ ዚናን አይፈጽምም አሉ። ልክ እንደ ጃኬት ኢማን ይወልቃል ነው ያሉት። ዚና በሚፈጽምበት ጊዜ እንደ ጃኬት ከሰውነቱ ላይ ኢማን ይወልቃል። አማኝ ሆኖ ዝሙትን አይሰራም አሉ። ለምን? ኢማኑ በልቡ ካለ at that time ይከለክለዋል ይሄን ወንጀል እንዳይሰራ። ሄዶ ከሰራው ግን እንደ ጃኬት የሚወልቅ ነው።
ሲመለስ ነው ኢማኑም አብሮ የሚመለሰው። ولا يشرب الخمر حين يشربها وهو مؤمن መጠጥንም አይጠጣም በሚጠጣ ጊዜ እርሱ አማኝ ሆኖ አሉ። አልቡኻሪ ወሙስሊም፣ ቡኻሪና ሙስሊም። كما نفى النبي صلى الله عليه وسلم اجتماع خمر الدنيا وخمر الآخرة في جوف امرئ። ነቢያችን عليه الصلاة والسلام ይሄ ምድራዊ መጠጥና ነገ አላህ ለአማኞች ያዘጋጀው በጀነት የሚገኘው ሰማያዊ መጠጥ በአንድ አማኝ ልቦና ውስጥ ሊሰባሰቡ እንደማይችሉ ውድቅ እንዳደረጉት ሁላ የአላህ መልእክተኛ እንደዚሁም ተናግረዋል። فعن ابن عمر رضي الله عنهما قال ነቢያችን عليه الصلاة والسلام ምን አሉ? ኢብኑ ዑመር እንዳስተላለፈው قال رسول الله صلى الله عليه وسلم كل مسكر خمر፣ የሚያሰክር ነገር ሁሉ ኸምር ነው አሉ። ተመልከቱ ዒባራ፣ የሚያሰክር ነገር ሁሉ ኸምር ነው። ኸምር ማለት ما خمر العقل ማለት ነው፣ አይምሮን የሸፈነ የሚያሰክር ነገር ሁሉ ኸምር ይባላል። وكل مسكر حرام፣ ማንኛውም አስካሪ ነገር ደግሞ ሐራም ነው አሉ። ሐሺሽ ብለው በስሙ ባይነግሩንም የሚያሰክር ነገር እስከሆነ ድረስ ሐራም ይሆናል። ومن شرب الخمر في الدنيا፣ በዱንያ ህይወቱ ኸምርን የጠጣ ሰው فمات ተውበት ሳያደርግ ያለ ንስሐ በዛው ከሞተ وهو يدمنها መጠጡን እያዘወተረ ማለት ነው። ያለ ንስሐ ያለ ተውበት ከሞተ لم يتب ተውበት ካላደረገ لم يشربها في الآخرة አላህ በአኺራ ያዘጋጀውን መጠጥ ግን አያገኘውም፣ አይጠጣውም። አላህ ይጠብቀን። አሁን ጠጣ ግን አትስከር የሚለውም ህግ እስልምና ላይ አይሰራም ማለት ነው። قال القرطبي رحمه الله ጠጡ ወደ እኔ እስክትመጡ አስተግፊሩላህ። ኢማሙ አልቁርጡቢ በተፍሲራቸው ላይ ሲናገሩ ምን ይላሉ? ثم إن شارب الخمر የመጠጥ ሱሰኛ የሆነ ሰው መጠጥ ጠጪ የሆነ ሰው مضحكة ضحكة للعقلاء ትንሽ ለሚያስቡ ጤናማ ለሆኑ ሰዎች መሳቂያና መጫወቻ ነው የሚሆነው። فيلعب ببوله وعذرته በሽንቱና በቆሻሻው ነው የሚጫወተው። وربما يمسح وجهه بها አንዳንድ ጊዜም ከስካር ብዛት የተነሳ በሽንቱና በቆሻሻው ሰውነቱን ምን ያደርጋል? ያብስበታል። ከስካሩና ከእብደቱ ብዛት የተነሳ حتى رأى بعضهم يمسح وجهه ببوله እንደውም አንደኛው በሽንቱ ፊቱን ሲያብስና ሲያጥብ ሰዎች ተመልክተዋል። ويقول ጭራሽ እንደዚህ ይላል፣ اللهم اجعلني من التوابين واجعلني من المتطهرين ወደ አንተ ከሚመለሱት አፉን ይቅርታ፣ ይሄ ዱዓ ነው። ያው ويقول ይላል አላህ ሆይ ተውበት ከሚያደርጉትና ንጹሃን ከሚሆኑት ያድርጉን። على كل حال አላህ ንጹህ ያድርገን። አጃኢብ ነው። ሁለተኛውስ እሺ ጀነት አይገቡም ከተባሉ አንዱ መጠጥ ሱሰኛ ብለናል። ሁለተኛው الثاني قاطع الرحم ዝምድና የሚቆርጥ ሰው፣ ዝምድና የሚቆርጥ ሰው ጀነት አይገባም። قال تعالى አላህ እንደዚህ ይላል
والذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويفسدون في الأرض أولئك لهم اللعنة ولهم سوء الدار.
والذين ينقضون عهد الله من بعد ميثاقه አላህ በመሐላ ቃል ኪዳኑን ካጠነከረባቸው በኋላ ቃል ኪዳናቸውን የሚያፈርሱ ሰዎች ويقطعون ما أمر الله به أن يوصل አላህ በምድር ላይ እንዲቀጠል ያዘዘውን ዝምድና የሚቆርጡ የሆኑ ሰዎች ويفسدون في الأرض በምድር ላይ ወንጀልንም በመስራት የሚያበላሹ ሰዎች أولئك لهم اللعنة የአላህ ቁጣ አለባቸው እንዲህ አይነት ሰዎች ولهم سوء الدار በጣም የከፋ መመለሻ ይጠብቃቸዋል፣ የከፋ ሀገር ነው የሚጠብቃቸው በማለት ጌታችን አላህ ያስጠነቅቃል ማለት ነው። እና ዝምድና መቁረጥ በጣም ትልቅ ወንጀል ነው።
عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ከአቢ ሁረይራ እንደተላለፈው ነቢያችን عليه الصلاة والسلام ምን አሉ? إن الله خلق الخلق አላህ ፍጥረቱን ፈጠረ። حتى إذا فرغ من خلقه ፍጥረቱን ከጨረሰ በኋላ قالت الرحم ዝምድናም አለች هذا مقام الآعذ بك من القطيعة እኔ ከመቆረጥ ባንተ የምጠበቅበት ቦታ ነው። قال نعم አዎን አለ ጌታችን አላህም። أما ترضين አይ ደስ አይልሽም እንዴ أن أصل من وصلك አንቺን የቀጠለሽን እንድቀጥለው وأقطع من قطعك የቆረጠሽን እንድቆርጠውስ ደስ አይልሽም? قالت بلى يا رب ጌታዬ ሆይ እንዴታ ወድጃለሁ። قال فهو لك ስለዚህም ላንቺ ነው አላት ጌታችን አላህ። فاقرؤوا إن شئتم ከዛም አቢ ሁረይራ ምን አለ ከፈለጋችሁ ይኸው አረጋግጡ ቁርአንን ቅሩ።
فهل عصيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم؟
فهل عصيتم ተሰማችሁ አሰባችሁ እንዴ እምቢ ብላችሁ إن توليتم ወደ ጀርባ ብትሸሹና أن تفسدوا في الأرض በምድር ላይ በወንጀል ልታበላሹ وتقطعوا أرحامكم ዝምድናችሁንም እንደዚሁ ልትቆርጡ ፈለጋችሁ።
أولئك الذين لعنهم الله
እንደዚህ አይነቶቹ አላህ ከራህመቱ ያባረራቸው የረገማቸው ናቸው።
فأصمهم وأعمى أبصارهم
ጆሮአቸውንም አይኖቻቸውንም አላህ ያደነቆረና እውር ያደረጋቸው ናቸው ይላል። والعياذ بالله። ስለዚህ አላህ የቆረጠሽን ቆርጠዋለሁ ሲል ከመልካም ነገር ከበረካ ማለት ነው። وقطع الأرحام سبب للعذاب في الدنيا قبل الآخرة ዝምድና መቁረጥ ከአኺራ በፊት ዱንያም ላይ ለሚመጣ ቅጣት ሰበብ ነው። فعن أبي بكرة قال ከአቢ በክራ እንደተላለፈው قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? ما من ذنب أجدر أن يعجل الله لصاحبه العقوبة في الدنيا ምንም አይነት ወንጀል የለም ለወንጀል ባለቤቱ በዱንያ ላይ ቅጣቱን ቶሎ የሚያቻኩልበት مع ما يدخر له في الآخرة من البغي አኺራ ላይ ከሚያዘጋጅለት ከሚያደልብለት አንጻር ዱንያ ላይ ቅጣት ቶሎ እንዲመጣ ምንም የሚያስቸኩለው ነገር የለም من البغي ከበጊ በስተቀር ድንበር መጣስ፣ ወሰን ኃላፊነት፣ ወቀጢአቱ ረሂም እንዲሁም ዝምድና መቁረጥ ካልሆነ በቀር ዝምድና የሚቆርጥ ሰው ከሌላ ወንጀል ይልቅ ቅጣቱ በዱንያም ላይ እንደዚሁ ቶሎ ብሎ እንዲቻኮል እንዲመጣበት የሚያስደርግ ነው። አሕመድ ወአቡ ዳውድ። በሌላ በኢማሙ አሕመድ ዘገባ ወቃጢዑ ረሂም ላ ዩቅበሉ ዐመሉሁ ዝምድናን የሚቆርጥ ሰው ስራው አላህ ዘንድ ተቀባይነት የለውም። فعن أبي هريرة قال سمعت رسول الله صلى الله عليه وسلم قال ከአቢ ሁረይራ እንደተላለፈው ነቢያችን عليه الصلاة والسلام አሉ
إن أعمال بني آدم تعرض كل خميس ليلة الجمعة
የአደም ልጅ ስራዎች በጠቅላላ የጁምዓ ሌሊት ኸሚስ ማታ ማለት ነው ወደ አላህ ይወጣሉ።
فلا يقبل عمل قاطع الرحم قاطع رحم
ዝምድና ቆራጭ ግን ስራው ተቀባይነትን አያገኝም ማለት አሕመድ የዘገቡት ነው። ወቃጢዑ ረሒም ላ የድኹሉል ጀና ዝምድናን የሚቆርጥ ሰው ጀነት አይገባም። لقول النبي صلى الله عليه وسلم لا يدخل الجنة قاطع ዝምድናን የቆረጠ ሰው ጀነት አይገባም። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት ነው። ስለዚህ والمرء مطالب بصلة الأقارب بصلة الأقرب فالأقرب ሰው ከአባትና ከእናቱ ጀምሮ የቅርብ ዝምድናውን መቀጠል አለበት። ومطالب بتقوى الله قدر استطاعته አቅሙ የቻለውን ያክል አላህን ሊፈራ ይገባዋል። وتكون صلة الرحم بالزيارات ዝምድና መቀጠል በመዘየር ይሆናል። والمهاتفات በስልክ በመደወልም እንደዚሁ በማናገርም ይሆናል። والمكاتبات ደብዳቤ ጽፎ በመላክም ዝምድናን መቀጠል ይቻላል። وتتحقق الصلة بجميع أوجه إيصال الخير ማንኛውም መልካም ነገር ወደ ዘመዶች ሊደርስ በሚችለው መልኩ ሁሉ ዝምድናን ማረጋገጥ ይቻላል።
ጥሪያቸውን መቀበል ይሆናል። ሰላምታ በእነሱ ላይ መስጠት፣ እንዴት ናችሁ ብሎ ስለ ሁኔታቸው መጠየቅ፣ ከነሱ ጋር የደስታቸው ተካፋይ መሆን፣ የሐዘናቸውም ተካፋይ፣ ለነሱ ራስን ሰፋ አድርጎ መግለጽ፣ መልካም ነገርን ማመላከት፣ በመልካም ማዘዝ፣ በመጥፎ መከልከል፣ ጥሩ በሆነ ግሳጼ ወደ ጥሩ መንገድ ማመላከት። በዚህ መልኩ ዝምድናን መቀጠል ያስፈልጋል። መጥፎ ተግባራቸውን ነውራቸውን መሸፈን፣ አቅምም ከቻለ በኢኮኖሚም መርዳት፣ በእያንዳንዱ ነገር ሰውየው በቻለው መልኩ አቅሙ እንደሚችለው ያንን ካደረገ ዝምድና ቀጣይ ሆነ ማለት ነው። فإن الصدقة عليهم صدقة وصلة፣ ሰደቃ መስጠት ለቅርብ ዘመዶች ሰደቃም ነው፣ ዝምድና መቀጠልም ነው። لقول النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? الصدقة على المسكين صدقة፣ ምስኪንን መለገስ ሰደቃ ነው። وهي على ذي الرحم ثنتان፣ የዝምድና ባለቤት ለሆነ ሰው ግን ሁለት ነገር ነው። አንድ ሰደቀቱ ሰደቃ ሆኖ ይቆጠርለታል። ሁለት ወሲለት ለሱም ዝምድና መቀጠል ይሆናል ማለት ነው። ሲለተን ዝምድና ይሆናል። رواه الترمذي። ሁለተኛው ይሄ ነው፣ ጀነት አይገባም የተባለው ዝምድና ቆራጭ። ሶስተኛው الثالث مصدق بالسحر፣ በድግምት እውነት የሚል أي من يصدق الساحر ማለት ነው፣ ደጋሚን እውነት ብሎ የሚያምን لأنه لا يعلم الغيب إلا الله፣ ምክንያቱም ገይብን የሩቅ ሚስጥር ከአላህ በስተቀር ማንም ሊያውቅ አይችልም። ومن جاء إلى كاهن ወደ አንድ ጠንቋይ የመጣ أو عراف ወይ አዋቂ ነኝ ኪታብ ገላጭ ነኝ የሚል ሰው أو منجم ወይ ከዋክብት ተመልካችና ተንባይ ነኝ ብሎ የሚናገር ሰው ካለ أو دجال ወይ ሐሰተኛ ውሸተኛ የሆነ ሰው ዘንድ መጥቶ يسأله عن أمر غيبي ስለ ገይብ ስለ ራቀ ነገር ከጠየቀው فلا يخلو حاله مما يلي ጠያቂ ሐሉ ቀጥሎ ከሚጠቀሱት አራት ነገሮች አይዘልም ብሏል። ይሄንንም ተከታተሉ ወንድሞች። ሄዶ ጠንቋይ ቤት ደጅ የሚጠና ደጋሚን የሚጠይቅ ከዋክብት ቆጣሪ ነኝ astronomer ነኝ የሚል ኪታብ ገላጭ ነኝ አዋቃለሁ የሚሉ እነዚህ ሐሰተኞች ጋር ሄዶ ስለ ገይብ ነገር የሚጠይቅ ሰው ሁኔታው ከአራት ነገር አይዘልም። ይሄ ዕጣ ፈንታ የሚጠይቁ ሰዎች አሉ አይደል? ወይ ሲኒ ተመልክተው ወይም ደግሞ መዳፍህን ዘርግተህ እዛ ጋር ያለውን ነገር አንብበው ስላንተ ዕጣ ፈንታ እንነግርሃለን የሚሉ ሐሰተኞች ማለት ነው። እስቲ ስለኔም ልወቅ ብሎ ወደነሱ ሄዶ የሚጠይቅ ሰው ካለ ከአራት ነገር አይዘልም። አንድ أن يسأل ولا يصدق፣ ሄዶ ይጠይቃል ግን አያምንም ጠያቂው። وهذا لا تقبل صلاته 40 يوما፣ እንዲህ አይነቱ ሰው ሰላቱ ለ40 ቀን ያክል ተቀባይነት የለውም። ይሰግዳታል፣ አይቀርለትም። የ40 ቀን ሰላት አጅር ግን cancel ይደረግበታል። ثبت في صحيح مسلم عن النبي صلى الله عليه وسلم أنه قال ኢማሙ ሙስሊም በዘገቡት ዘገባ ነቢያችን صلى الله عليه وسلم ምን አሉ? من أتى عرافا فسأله عن شيء አዋቂ ነኝ ባይ ቤት ዘንድ ሂዶ ስለ አንዳች ነገር የጠየቀ አሉ ያመነ ሳይሆን የጠየቀ لم تقبل له صلاة 40 ليلة የ40 ቀን ሰላት ተቀባይነት የለውም አሉ። 40 ቀናት ሙሉ እንደሌላው ጊዜ ይሰግዳታል፣ አይቀርለትም። ነገር ግን የ40 ቀን ሰላቱ ይሰረዝበታል አሉ። ሄዶ የጠየቀ ባያምንም እንኳ ማለት ነው። አንደኛው ሐላቸው ይሄ ነው። ሁለተኛ أن يصدقهم እንደነገሩትም አምኖ ይቀበላል። አምኖም ይቀበላል። وهذا كافر ይሄ ደግሞ ከፍሯል፣ ከዲን አጥር ወጥቷል። والعياذ بالله። قال صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? من أتى كاهنا أو عرافا فصدقه بما يقول አንድ ጠንቋይ ወይ አዋቂ ነኝ ባይ ዘንድ ሄዶ ስለ አንዳች ነገር ስለ ገይብ ጠይቆት አዎ እውነት ብሎ ያመነ በጠየቀው ጠንቋዩ በተናገረው ነገር እውነት ብሎ ያመነ فقد كفر بما أنزل على محمد صلى الله عليه وسلم ነቢያችን عليه الصلاة والسلام ላይ በወረደው ክዷል አሉ፣ ከፍሯል። رواه أحمد وأبو داود وابن ماجه. فإذا كانت هذه حال السائل فكيف بحال المسؤول؟ ታዲያ ከፍሯል የተባለው ጠያቂው ከሆነ ተጠያቂውማ ምን ሊሆን ነው? እኔ አውቃለሁ ባዩ እሱማ ምን አይነት ክህደት ውስጥ የተዘፈቀ ሊሆን ነው? ጭራሽ በሙስሊም ስም እየነገደ እኔ አውቃለሁ ብሎ ራሱን ያስቀመጠ ከሆነ የሱ የባሰ የከፋ ክህደት ይሆናል ማለት ነው። ሶስተኛው ደግሞ አሁንም ሄዶ የሚጠይቅ ሰው አንደኛው ምን አይነት ነው ብለናል? እንዲሁ ይጠይቃል ግን አያምንም። ይሄ የ40 ቀን ሰላቱ የሚከስር ነው። ሁለተኛው ጠይቋል፣ አምኖም ተቀብሏል፣ ከፍሯል ተብሏል። ሶስት أن يأتيهم ليسمع فقط ሊጠይቅ አይደለም ወይም ደግሞ ጠይቆም እውነት ሊል አይደለም። እስኪ ምን ይላሉ ላዳምጥ ብሎ የሚሰማ ሰው አለ ለመስማት። وهذا فسق ይሄ አመፀኝነት ነው። አመፀኝነት ለምን? قال تعالى ጌታችን አላህ ምን አለ?
وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا.
وقد نزل عليكم في الكتاب አላህ በመጽሐፉ ላይ በእርግጥ በእናንተ አውርዶላችኋል አውርዶባችኋል። ምን በማለት أن إذا سمعتم በሰማችሁ ጊዜ آيات الله የአላህ አንቀጾች يكفر بها ሲካድባቸው ويستهزأ بها ሲላገጥባቸው ከሰማችሁ ይህንን በሚያላግጡትና በሚክዱ ሰዎች ዘንድ فلا تقعدوا معهم አብራችሁ አትቀመጡ። ዲንን የሚሳደቡ ቀላጆች ጋር አብራችሁ አትሁኑ። حتى يخوضوا في حديث غيره ሌላ ወሬ ላይ እስኪገቡ ድረስ ያንትተው ወደ ሌላ ሐሳብ እስኪዘፈቁ ድረስ አብራችሁ አትሁኑ። إنكم እናንተ እምቢ ብላችሁ ከተቀመጣችሁ إذن مثلهم የነሱ አምሳያ ትሆናላችሁ። አላህ ደግሞ إن الله جامع المنافقين والكافرين في جهنم جميعا ከሃዲያንንም መናፍቃንንም በጀሃነም ሰብሳቢ ነው ይላል። والعياذ بالله። وقال صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? من كان يؤمن بالله واليوم الآخر فلا يجلس على مائدة يدار عليها بالخمر። በአላህና በመጨረሻ ቀን የሚያምን ሰው فلا يجلس እንዳይቀመጥ على مائدة በአንድ የምግብ ገበታ ላይ በአንድ የምግብ ጠረጴዛ ዙሪያ ከሌሎች ጋር አብሮ አይቀመጥ። ምን ካደረጉ يدار عليها بالخمر መጠጥ የሚዞርበት ከሆነ ልክ እንደ ውሃ የመጠጥ ግልጋሎት እዛ ስፍራ ላይ የሚሰጥ ከሆነ እኔ በአላህና በመጨረሻ ቀን የማምን ስለሆንኩኝ የመጠጥ ግልጋሎት የሚስተናገድበት ስፍራ ላይ ገብቼ የምግብ ገበታውን አልሳተፍም ይበል አሉ። رواه الترمذي። እና ይሄ ሶስተኛው ሄዶ አልጠየቀም ወይም በሚናገረው እውነት አላለም፣ እስኪ ምን ይላል ብሎ የሚያዳምጥ እንኳ ከሆነ ይሄ ምን ይባላል? ፋሲቅ ይባላል። አመጽ ነው፣ ክልክል ነው ነው። አራተኛው ምን አይነት ነው ከተባለ أن يسأل لبيان عجزه للناس ሄዶ ይጠይቃል። ነገር ግን ዓላማው ምንድነው? لبيان عجزه للناس ለሰዎች ሊያብራራ ፈልጓል። አያችሁ፣ ያውቃል ብላችሁ የምታምኑት አያውቅም ብሎ ደካማነቱን ሊያወጣ ነውሩን ሊያጋልጥ ተዘጋጅቶ የሄደ ነው። አላመቱል አልባኒ ረሂመሁላህ ባለፈው ደጋግሜ የነገርኳችሁ እዚህ ላይ እንደ ምሳሌ ሊጠቀስ ይችላል። ሰውየው ادعى علم الغيب የሩቅ እውቀትን አውቃለሁ ብሎ ሞገተ። ተው አታውቅም ብለው ሞከሩ፣ ነገሩት። አውቃለሁ አለ። ተው አታውቅም ይቅርብህ አሉት። ከአላህ ውጭ የሚያውቅ የለም አውቃለሁ አለ። ይሄ ሰው ሰው እንዳያሳስት መጋለጥ ስላለበት ምን አሉት? ከዛ እሳቸው ጥያቄ አለኝ አሉት። አሁን እሳቸው እዚህ ጋር ሲጠይቁ ከላይ ዝም ብሎ ለመጠየቅ አይደለም፣ ወይም እውነት ብሎ ለማመንም አይደለም። ተመልከቱ፣ አሁን ጥያቄ አለኝ ይሄን ሰው። ከዛ ምን አለ ሰውየውም አላህም ሲያዋርደው ምንድነው አቅርብ አላቸው። ሱብሃንአላህ አሉ እሳቸው። ሁሉንም አውቃለሁ አላልክም እንዴ? እንዴት የኔን ጥያቄ ምንድነው ትለኛለህ?
ጥያቄ አለኝ ካልኩህ ጥያቄ ይሄ ነው መልሱም ይሄ ነው አትለኝም ወይ? የኔን ጥያቄ ገና ከኔ እንዴት ትሰማለህ አሉት። አፉን አስያዙት። መውጫ መግቢያ የሌለው መፈናፈኛ ሰርክል ውስጥ ከተቱት ማለት ነው። ገባችሁ ወንድም እህቶች? ሌላ ነገር ውስጥ ምን አስኬዳቸው? በቃ ጥያቄው ምንድን ነው ሲል በዛው ያዙት ማለት ነው። እንዴት ምንድን ነው ይላል። ምንድነው ለማይታወቅ ነገር ነው። ስለዚህም በዚህ አይነት መልክ ሄዶ የሚጠይቅ ሰው ካለ እዛ ጠንቋይ ቤት፣ እዛ አዋቂ ነኝ ባይ፣ እዛ ድጋሚ ቤት ያሉ ሰዎች ሁሉ ተውበት አድርገው ወደ አላህ እንዲመለሱ፣ በጥመታቸው እንዳይዘወትሩ፣ አቂዳቸው እንዳይበላሽ አንተ ሄደህ ስትጠይቅ ዓላማ እንደማያውቅ በተግባር ልታሳይ ተዘጋጅተህ ከሄድክ ወሃዛ ሱነቱን ይሄ ሱና ነው፣ ተወዳጅ ነው፣ ትኡጀሩ ቢሃ አጅር ታገኛለህ፣ ትመነዳበታለህ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም አሉ። ይህንን ሐዲስ እንለፈው ለጊዜው ተፍሲሩን መፈለግ አለብን እና ከነዚህ ከአራት ነገር አይዘልም የሚለው እንግዲህ ያው አሁን ያየነው ግልጽ ነው። ሶስተኛው ሰው ድግምት አማኝ፣ አሁን መጠጥ ሱሰኛ አዘውታሪ የሆነ ሰው፣ ዝምድና ቆራጭ፣ በድግምት አማኝ የሆነ ሰው ጀነት አይገባም የሚለው ሐዲስ ገብቷቸዋል አይደል? ወንድም እህቶች ኢንሻአላህ ወደ ቀጣዩ እንሂድ። አስራ ስንተኛ? 18ኛ ثلاثة دعا عليهم الآمنان عليهم الصلاة والسلام። የነቢያችን عليه الصلاة والسلام ሶስት አሚኖች፣ የነቢያችን عليه الصلاة والسلام ሶስት አሚኖች። ይሄ 18ኛው ሶስትዮሽ ነው። ጠይቀው ከአራት አያልፍም አልከው። አዎ።